ሻዕቢያ ኤርትራውያንን ብቻ ሳይሆን ፖለቲካውንም ለስደትና ለእስራት ዳርጎታል። እናም በኤርትራ ምድር አገዛዙንም ሆነ ፕሬዝዳንቱን የሚቃወም አንድ ሰው ለራሱ እንኳን የትችት ቃል አይናገርም። ለሰርግና ለመልስ የሚያወጣውን ገንዘብ ሳይቀር የሚቆጥረው የሻዕቢያ አገዛዝ የእያንዳንዱን ኤርትራዊ ኪስና አእምሮ ውሎና ዳር ተቆጣጥሮታል። እናም ከዚያች አፍሪካዊት ሰሜን ኮሪያ ከተባለላት police state አምልጠው በተለያዩ የዓለም ክፍሎች ኤርትራውያን ተበትነዋል። የዚያች አገር ዜጎች የሌሉበት አህጉር፣ ሻዕቢያን የሸሹ እግሮች ያልገቡበት ክፍለ ዓለም የለም። እግሩ ወደ አመራው የተሰደደ፣ በለስ ቀንቶት አውሮፓና አሜሪካ የገባ፣ አውስትራሊያና በተለያዩ አፍሪካ ሀገራት የሄደ ኤርትራዊ የሻዕቢያ መንግስት በወገኖቹ ላይ የሚያደርሰውን በደል እንዲያቆምና ጫና እንዲደረግበት ሲሰለፍ ተቃውሞውንም ሲያሰማ ቆይቷል። በመጨረሻም የትጥቅ ትግል እናደርጋለን፣ አገዛዙን በጠመንጃ እንታገላለን ብለው ተሰባሰቡ። ይህንን ለማድረግ የመረጡት ደግሞ አዲስ አበባን ነው። ከዓመታት በፊት የኢትዮጵያን ተቃዋሚዎች የሚያሰለጥነው፣ ከግብፅም ከሳውዲም የሚያገኘውን ክላሽና ገንዘብ የሚያስታጥቀው ሻዕቢያ ነበር። በዚህም ከመገንጠል እስከ መጠቅለል ድረስ የተለያየ ፍላጎት ያላቸውን 11 ድርጅቶች ሲያስታጥቅ ነበር። የአቶ ኢሳያስ አፈወርቂ ቢሮም ግብፅ በጀት ለሸፈነችላቸው የኢትዮጵያ ተቃዋሚዎች ክፍት ነበር። የግንቦት ሰባት የፕሮፓጋንዳ ሰራተኞች በአማርኛ እየጠየቁ ኢሳያስ አፈወርቂ በትግርኛ ሲመልሱ የታየበት ኮሜዲ ዘመንም እንደነበር አይዘነጋም። ዘንድሮ ደግሞ አዲስ አበባ የሻዕቢያ መንግስት ተቃዋሚዎች መናኸሪያ ሆናለች። ከጥቂት ዓመታት በፊት ኢሳያስ አፈወርቂ ስለ ምስራቅ አፍሪካ ሰላም ሲጨነቁና ሲጠበቡ የሚያድሩ መሆናቸውን የተናገሩት የብልጽግናው አገዛዝ ጠቅላይ ሚኒስትር ዛሬ ኢትዮጵያን ሻዕቢያን ለመጣል ትጥቅ ትግል ያወጁ አካላት መሰባሰቢያ እንድትሆን ፈቅደዋል። ብርጌድ ንሓመዱ በአዲስ አበባ ባደረገው ስብሰባ በዚህ ዓመት ትጥቅ ትግል እንዲጀመር፣ ለዚህም ከተለያዩ ሀገራት የተበተኑ ኤርትራውያን በኢትዮጵያ በኩልም ሆነ በሌላ አቅጣጫ እንዲገቡ እንዲደረግ መወሰኑን የንቅናቄው መሪ ኪሮስ አስፋ ለኢትዮ ፎረም ተናግረዋል።
ይህንን የትጥቅ ትግል ወዲያውኑ መጀመር እንዳለብን፣ ከዛ ሌላ አማራጭ እንደሌለን ወስነናል። ትጥቅ ትግሉ በዚሁ ዓመት፣ በያዝነው ዓመት እንድንጀምረው ውሳኔ አስተላልፈናል ያለነው። የተዘጋጁ ወጣቶች በመላው ዓለም አሉ። እነሱን በዚህ ጥቂት ቀኖች እንዲመጡ እናደርጋለን።
ብርጌድ ንሓመዱ በተለይም በ2023 እንደ አውሮፓውያን አቆጣጠር በሻዕቢያ መንግስት ላይ ብርድ የለቀቀ እንቅስቃሴ ስለማድረጉ የሚናገሩ ሰዎች በአውሮፓና በሰሜን አሜሪካ የደገሳቸውን ድግሶችና ትርኢቶች በማውደም የመገናኛ ብዙሃንን ትኩረት ስቦ እንደነበር ያስታውሳሉ። ከ30 ዓመት በፊት ነፃነቷን አገኘች የተባለችው ሀገር ነፃነት የነፈገቻቸው ዜጎች በባህርና በየብስ ሄደውም ከአሳና ከዱር እንስሳ ከጥይትና ከእልቂት አምልጠው በሄዱባቸው ሀገራትም የሻዕቢያን አምባገነናዊነት ለዓለም በድጋሚ አስታውሰው የሚዲያዎች ዜና ሆነው ነበር። ከይኣክል ወይም ይበቃል ከሚለው ንቅናቄ ጀምሮ ሲደረግ የቆየው እንቅስቃሴ ጭቆና መረረን፣ መሰደድ ሰለቸን፣ ድህነት ይብቃን፣ መገደልና መሰወር ይቁም የሚሉ መፈክሮችን ይዞ አደባባዮችን ሲያስጨንቅ ከርሟል። የሀገራቸውን መሻሻል የናፈቁ፣ ለሕዝባቸው ነፃነትን የጠየቁ፣ የመንግስታቸውን አምባገነንነት ያጋለጡ ሰዎች ያሰሙት ተቃውሞ በዚያ ሰሞን አስመራን ያስደነገጠ ሆኖ ሻዕቢያ ተደጋጋሚ መግለጫ እንዲያወጣ አስገድደውታል። በመጨረሻም ከአስመራ 1200 ኪሎ ሜትር ርቀት ላይ አዲስ አበባ ተሰባሰቡ። 2024 የፈረንጆቹ ዓመት የነ ቶሎ ቶሎ ቤት ግድግዳው በእርግጥም ሰንበሌጥ መሆኑ ተረጋግጦ የተጠናቀቀበት፣ ሻዕቢያና ብልጽግና ቁርጥርጥ ያሉበት፣ በረራ የከለከሉበት፣ ቴሌኮም የቆረጡበት ዓመት ሆኖ ተጠናቋል። ወትሮውንም ቢሆን የኦህዴድ ብልጽግና ከሻዕቢያ ጋር ዝምድና የጀመረው ኢትዮጵያውያንን ፈጅቶ የኢትዮጵያውያንን ሀብት ለመዝረፍ ነበርና እሱ ሲያበቃ ግንኙነቱም ተጠናቀቀ። 1 ሚሊዮን ተባብረው ፈጅተው 30 ቢሊዮን ዶላር አውድመው ኢትዮጵያ ከስራ ሻዕቢያና ብልጽግና አትርፈው በመጨረሻም እነሱ ተኳርፈው ግንኙነታቸው ተጠናቀቀ። በሁለቱ የግንኙነት መቃብር ላይም ብልጽግናና ሻዕቢያ፣ አብይና ኢሳያስ በ2010 ዓ.ም ተገናኙ። በጋራ ስለ መግደልና ስለ መዝረፍም ተለሙ። ይህንን ካሳኩ በኋላ ተጣሉ የሚለው መልእክት ተጽፏል። ለዚያም ነው የኤርትራ ዲፕሎማቶች አብይ አህመድን የአራት ኪሎ ጨቅላ፣ የኢትዮጵያና የኤርትራን ግንኙነት ሞቶ እንዲቀበር አደረገው፣ የምስራቅ አፍሪካን ሰላም አወከው ሲሉ የተደመጡት። ለዚያም ነው አብይ አህመድን ሕፃንና ህልመኛ ወዘተ በሚሉ ቃላት መጥራት ያበዙት።
በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ከእነዚህ ውስጥ አንዱ ናቸው። ከጥቂት ወራት በፊት የብልጽግናው ጠቅላይ ሚኒስትርን ሙልጭ አድርገው የዘለፉበትን ቃለ ምልልስ የለንደኑ የሻዕቢያ ኤምባሲ ለእይታ አቅርቦት ነበር። ሆኖም ኤምባሲው ወዲያውኑ ከዩቲዩብ ላይ አስወግዶታል። ይህ ኤምባሲው ያስወገደው ቪዲዮ ግን በኢትዮ ፎረም እጅ ይገኛል። አምባሳደር ዮሐንስ እንዲህ ይላሉ።
ብደቡብና እውን ኣብ ኢትዮጵያ ብተመሳሳሊ እቲ ቆልዓ ናይ ኣራት ኪሎ ነዚ ከባቢ ሓማሚስዎ እዩ። ሓማሚስዎ።
በአሁኑ ወቅት አራት ኪሎ የሚገኘው ጨቅላ ሕፃን የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መካከል ሊኖር የሚገባውን ግንኙነት ሞቶ እንዲቀበር እያደረጉ ናቸው። ቀጣናውን አውኮታል። አውኮታል ብቻ ሳይሆን ሀገሪቱን በህልም ለማስተዳደር ነው የሚጥረው። ይኸው የአራት ኪሎ ሕፃን የኢትዮጵያንም ሁኔታ እያመሰው ነው። እያመሰው ብቻ አይደለም፣ ሀገሪቱን ከመንጋቱ በፊት ባለው የሌሊት 10 ሰዓት ቅዠት በሚመስል መልኩ ነው እየመራት ያለው። ኢትዮጵያን የሚያህል ሀገር በማለዳ ህልም ልታስተዳድር በቅዠት ልትመራ መሞከር ደግሞ ውጤቱ አሁን እያየነ ያለውን ይሆናል ማለት ነው። ይህ ሊጨበጥ የማይችል የሌለ ህልም ላለፉት 80 ዓመታት ሞክረውት ተስፋ የቆረጡበት ጉዳይ አሁን እንደገና አሁን ተመልሶ የኤርትራ ነጻነት ወዳልተገባ ሁኔታ እንዲያመራ አድርጎ የክፍለ አህጉራችንን ጸጥታ ሁሉ እያመሰው ነው።
ነጻነት ናይ ኤርትራ ኣብዚ
ሻዕቢያዎች የቀድሞ የጥፋት አጋራቸውን የአዲስ አበባውን ጠቅላይ ሚኒስትር በአደባባይ ጭምር የሚገልጿቸው እንዲህ እያሉ ነው። ምስራቅ አፍሪካን የሚያውክ ጨቅላ ይሏቸዋል። አሁን ምናልባት ተግባራዊ የሚደረግ ከሆነ ለምስራቅ አፍሪካ አዲስ የፖለቲካ ምዕራፍ የሚከፍት ትጥቅ ትግል ከአዲስ አበባ ታውጇል። ይህም ስደተኛ ኤርትራውያን ለስደት የዳረጋቸውን አገዛዝ ከስደት ተመልሰው በትጥቅ ለመፋለም የወሰኑበት ነው። አቶ ኪሮስ አስፋ እንደሚለው የንቅናቄው አባላት የሳዋ ወታደራዊ ማሰልጠኛ ምሩቅ የሆኑ፣ ከአሁኑ የሻዕቢያ ሰራዊት አባላት ጋርም የሚተዋወቁ፣ አንዳንዶቹም በአሰልጣኝነት ደረጃ ላይ የነበሩ ናቸው።
እኔ ለምሳሌ አሰልጣኝ ነበርኩኝ። እዛ 20 ዓመት ወታደር ነበርኩኝ። ሁሉም እንደዚህ ነው ማለት ነው። የሰለጠነ ነው፣ የተዋጋ ነው፣ ውጊያ የመራ ነው። እድሉን ብቻ ነበር ያጣነው። እድሉ ከተገኘ ኢሳያስ እንደማይቆይ በደንብ በደንብ ነው የምናውቀው ማለት ነው። ሰራዊቱ ራሱ የእኛ ነው፣ ከእኛ ጋር ነው፣ እንግባባለን፣ እንታወቃለን። ወንድሞቻችን ናቸው፣ ቤተሰቦቻችን ናቸው። ስለዚህ የሚዋጋንም ኃይልም የለም። ለዚህ ነው በደንብ ተማምነን የምንናገረው ማለት ነው።
የኤርትራ መንግስት በራሱ ሕዝብ ላይ የሚያደርሰው ጭካኔ ደጋግሞ የተዘገበ ብዙ ጊዜም የተባለ ቢሆንም የብርጌድ ንሓመዱን ያህል ያጋለጠው ኤርትራዊ እንቅስቃሴ አልታየም የሚሉ ሰዎች የንሓመዱ ዘማቾች የአገራቸውን መንግስትና ደጋፊዎችን ባህሪ ለሚኖሩባቸው ሀገራት ለማሳወቅ አጋጣሚውን ተጠቅመውበታል ይላሉ። ዋጋ ከፍለው በአገራቸው የሚኖሩ ቤተሰቦቻቸውንም አሳልፈው ሰጥተው በኤርትራ ያለውን አገዛዝ አውግዘዋል። ለዚህም ደማቸውን አፍስሰው አካላቸውን አቁስለው ለእስራትና ለእንግልት ሲዳረጉ ታይተዋል ሲሉም ይጨምራሉ። ተሰደው ከሻዕቢያ የድንበር ጠባቂዎች፣ ከአፍሪካ የሰው አዘዋዋሪዎች፣ ከውቅያኖስ አሳዎች፣ ከበረሃ አውሬዎች አምልጠው አውሮፓና አሜሪካ ከገቡም በኋላ የሀገራቸውን መንግስት ጨቋኝነት ምክንያት አድርገው በሶስተኛ ሀገር ጥገኝነት ጠይቀው ከሚኖሩበት ሀገር ወደ ኢትዮጵያ ሄደው በዚሁ ትጥቅ ትግል ለማድረግ ስብሰባ ማካሄዳቸው የሰሞኑ ዜና ሆኗል። ይህ ለኦህዴድ ብልጽግና ምን ትርጉም ይኖረዋል የሚለው መሰረታዊ ጥያቄ ነው። የአዲስ አበባው አገዛዝ በራሱ አገር ግዛት ውስጥ የሻዕቢያን ተቃዋሚዎች የትጥቅ ትግል እንዲያደርጉ መፍቀዱ ለኤርትራውያን ነጻነትና ሰላም አሊያም ለሁለቱ ሀገራት ህዝቦች መልካም ጉርብትና ለማምጣት አስቦ እንዳላደረገው አስቀድሞ የታወቀ ነው። የኢትዮጵያ ታሪካዊ ጠላት የሆነውን ሻዕቢያን አስገብቶ ኢትዮጵያውያንን ለእልቂት ኢትዮጵያንም ለዓለም አቀፍ ውግዘት የዳረገው የኦህዴድ ብልጽግና የአስመራውን አገዛዝ ለማስወገድ ከልቡ ይንቀሳቀሳል ወይ? አንዳች ሁኔታ ቢለወጥ እነዚህን አዲስ አበባ የተሰባሰቡትን ጸረ ሻዕቢያ ኃይሎች አሳልፎ አይሰጣቸውምን? ከኢትዮጵያስ አያባረራቸውም ወይ? በእርግጥ የኦህዴድ ብልጽግናን የሚያምን፣ የብልጽግናውን ጠቅላይ ሚኒስትር አጋር የሚያደርግ አካል ውጤታማ ሆኖ ያውቃል ወይ? የሚሉት መሰረታዊ ጥያቄዎች ናቸው።
Abiy's forces launched their operation in Tigray on November 4th. Eritreans, who had long benefited from protection in Ethiopia, appear to have become a target.
በ2013 ዓ.ም. የበጋ ወራት በሰሜን ኢትዮጵያ ይነድ የነበረው እሳት ኢትዮጵያውያንን ብቻ ሳይሆን ኤርትራውያንን ስደተኞችም ኢላማ ያደረገ ነበር። ትግራይ ከአፍሪካ ትልቁ የስደተኞች ማዕከል እስከ መሆን ያደረሳትን አራት ካምፕ ከፍታ የኤርትራ ስደተኞችን ስትቀበል ኖራለች። ከ1990ዎቹ አጋማሽ ጀምሮ የሚገቡት ኤርትራውያን የሻዕቢያን መንግስት የተቃወሙ ወታደሮች፣ ከሳዋ ተመርቀው የወጡ ምልምሎች፣ በሰራዊቱ ውስጥ በልዩ ልዩ መስክ ያገለገሉ አባሎች ነበሩ። እነዚህን ኃይሎች እንደ ጠላት የሚመለከተው ሻዕቢያ በ2013 ዓ.ም በኦህዴድ ብልጽግና ተጋብዞ ወደ ትግራይ ሲገባ በቀጥታ የሄደው በእነዚያ የስደተኞች ካምፕ ውስጥ ወደ ተጠለሉ ኤርትራውያን ጭምርም ነበር። በዚህም ቀላል የማይባሉትን ገድሎ ቀሪዎቹን አንጠልጥሎ ወደ ኤርትራ አሻግሯቸዋል። ሌሎቹ ደግሞ ወደ ሱዳንና ወደ ጎንደር ተፈናቅለዋል። ኤርትራውያኑ እንዲህ ያለ ጥቃት የደረሰባቸው በኦህዴድ ብልጽግና ትብብር ነበር። ኢትዮጵያን አምነው ቢገቡም የአብይ አህመድ መንግስት ከሻዕቢያ ወታደራዊ ድጋፍ ለማግኘት ሲል እጅ መንሻ አድርጓቸዋል። እስከ ዛሬ ድረስ የደረሱበትም ያልታወቀ ብዙ ናቸው። አዲስ አበባ ውስጥ ተገድለው የተገኙ ኤርትራውያን ተቃዋሚዎች መኖራቸውም አይዘነጋም። በዚያ ሰሞን ለዘመናት የኤርትራ ስደተኞችን አስጠልሎ የኖረው የትግራይ ሕዝብና ኢትዮጵያን አምነው የገቡ ኤርትራውያን ሲገደሉና ሲታሰሩ፣ የሻዕቢያ ደጋፊዎችና አባላት ግን ከብልጽግናው ጠቅላይ ሚኒስትር ቤተ መንግስት ስር ከሸራተን ሆቴል ፊት ለፊት ሸገር ሲሉ በሰየሙት ፓርክ ውስጥ ድግስ ጥለው ይጨፍሩ ነበር። ከኢትዮጵያ የተገነጠሉበትን ቀን በኢትዮጵያ ቤተ መንግስት አጠገብ ኢትዮጵያን እየተሳደቡ፣ አማራን እየዘለፉ፣ ትግራይን እየተሳደቡ፣ የሻዕቢያን አርማና የኤርትራን ባንዲራ እያውለበለቡ፣ የአብይና ኢሳያስን ስም እያወደሱ ይጨፍሩ ነበር። በዚያ ሰሞን የሻዕቢያን ደጋፊዎች መንገድ ዘግቶ አደባባይን ፈቅዶ እንዲህ እንዲሆኑ ያደረገው የብልጽግናው መንግስት ዛሬ ደግሞ የሻዕቢያ ደጋፊ ናችሁ ያላቸውን ሰዎች በአውቶቡስ እየጫነ ኤርትራ ድንበር ላይም ወስዶ እያራገፈ ነው። በተቃራኒው ከ4 ዓመት በፊት እንዲገደሉና ታስረው ወደ ኤርትራ እንዲወሰዱ የፈረደባቸውን ኤርትራውያንን ደግሞ በአዲስ አበባ እንዲሰባሰቡና በጸረ ሻዕቢያ እንቅስቃሴ ላይ እንዲንቀሳቀሱ ፈቅዷል። ከዚህ በመነሳትም በእርግጥ ኤርትራውያን ተቃዋሚዎች የኦህዴድ ብልጽግናን ማመንና ከእሱ ጋር መተባበር ይቻላችኋል ወይ የሚለውን ጥያቄ ማንሳት ልክ ይሆናል። ለዚህ ዝግጅት ሐሳብ ያዋጡ ሰዎች አሁን አብይና ኢሳያስ፣ ብልጽግናና ሻዕቢያ ግንኙነታቸው ለይቶለት ስለተቆራረጠ ቢያንስ በቅርብ ጊዜያት ውስጥ የኤርትራ መንግስት ተቃዋሚዎች ችግር አይገጥማቸውም ብሎ መገመት እንደሚቻል ይናገራሉ። አንድ የደህንነትና ጸጥታ ጉዳዮች አዋቂ ደግሞ የብልጽግናው ጠቅላይ ሚኒስትር የጦረኛነት ባህሪ ምናልባትም በሚቀጥለው ዓመት ወደ ኤርትራ አቅጣጫ የሚከፍተው ጦርነት ስለሚኖር የዚያ ዝግጅት አካል አድርጎ መመልከት ይበጃል ሲሉ ይመክራሉ። የትጥቅ ትግሉን ለመጀመር የሚያስችሉንን እንቅስቃሴዎች ለማካሄድ በቅርቡ ወደ አፋር ክልል ሰመራ እንጓዛለን የሚለው አቶ ኪሮስ አስፋ በበኩሉ የሻዕቢያ መወገድ ለኢትዮጵያና ኤርትራ ሕዝቦች ፖለቲካዊም ሆነ ኢኮኖሚያዊ ግንኙነት መሰረታዊ ነው ይላል።
ይህ ስርዓት ከተወገደ በኋላ ለእኛም ለኢትዮጵያም ጥሩ ነገር ይሆናል። ለሕዝብም፣ ለመንግስትም፣ ለኢኮኖሚም፣ ለሰላምም፣ ለሁሉም ነገር ማለት ነው። ለምሳሌ በጣም የቀረበ ወደብ ለኢትዮጵያ ምጽዋና አሰብ ከሆነ ለእኛም ትርፍ ነው፣ ለኢትዮጵያም ትርፍ ነው ማለት ነው። ስለዚህ አብረን እንጠቀማለን።
በኢትዮጵያ ፖለቲካ ውስጥ እጅግ የከፋ ሚና ከተጫወቱ ኃይሎች መካከል አንዱ የሆነው ሻዕቢያ ገና ከትጥቅ ትግል ዘመን ጀምሮ ከግማሽ ክፍለ ዘመን በላይ በሆነ ሁኔታ ኢትዮጵያ ውስጥ አውዳሚ ሚና ተወጥቷል። የዚህ ኃይል መወገድ በዋናነት ለኤርትራውያን የሚጠቅም ቢሆንም ለኢትዮጵያ ብሔራዊ ደህንነትና ዘላቂ ሰላም ጠቃሚ ሚና እንደሚኖረው የሚያምኑ ሰዎች የአስመራው አገዛዝ እንዲወገድ ከአዲስ አበባ የትኛውም ስራ ቢሰራ ተገቢ ነው ይላሉ። ይሁን እንጂ አሁን ያለው የብልጽግናው ስብስብ በአንድ በኩል የብሔራዊ ደህንነትና ብሔራዊ ጥቅም የማይገባው፣ ኢትዮጵያን ሸጦ መክበር ስራው ያደረገ፣ ኢትዮጵያውያንን በሻዕቢያ ያዘረፈና ያስገደለ እንጥፍጣፊ የአገር ፍቅር የሌለው ስለሆነ ይህንን ትልቅ አጀንዳ ለመምራት የሚያስችል ብቃትም ተፈጥሮም የለውም የሚለው ቀዳሚ ሐሳብ ነው። በመሆኑም የኤርትራውያንን ተቃዋሚዎች የሚጠቀምባቸው አካባቢው ላይ ውጥረት በመፍጠር በምስራቅ አፍሪካ አስፈላጊ መሪ እኔ ነኝ ለማለት ሊሆን ይችላል እንጂ ከዚህ ላያልፍ ይችላል የሚል ግምት አለ። ልክ ሶማሌላንድን ገንጥዬ እውቅና እሰጣለሁ ብሎ በኢትዮጵያ ላይ ውግዘት ሲያስከትል ዓለም ስለ እኔ እንዲነጋገር አደረግኩት ብሎ እንደተመጻደቀው ሁሉ አሁንም ዓለም ስለ እኔ እንዲነጋገር ታጣቂዎችን አሰልጥኜ ላሰማራ ብሎ ሊያስብና መጠነኛ ድጋፍ ሊያደርግ ይችላል የሚለው አስተያየትም ከአገዛዙ ባህሪ የመነጨ ነው። የሻዕቢያ መንግስት ምን አይነት እርምጃ ሊወስድ ይችላል? እንዴትስ ያለ ፖሊሲ ሊከተል ይችላል? የሚለው በሁለተኛ ደረጃ የሚነሳ ጥያቄ ነው። ምናልባትም ሳይቃጠል በቅጠል ብሎ አዲስ አበባ ውስጥ የተቃዋሚዎቹን መሪዎች ለማስወገድ ሊንቀሳቀስ ይችላል የሚለው መላምት ቀዳሚ ነው። ለዚህ ደግሞ በሚገባ የሚያውቀውንና ከ2010 እስከ 2014 ዓ.ም. እያዘዘም ጭምር ሲያሰማራው የነበረውን የብልጽግናውን መንግስት የደህንነት መስሪያ ቤት ሊጠቀም ይችላል። የመስሪያ ቤቱን ሙሰኛ ባለስልጣናትና ኦፊሰሮች ለይቶ የሚያውቀው ሻዕቢያ በተቃዋሚዎቹ መሪዎች ላይ ጥቃት ሊሰነዝር ይችላል። ይህንን ማድረግ ካቃተው ደግሞ በይፋ የብልጽግናውን አገዛዝ ተቃዋሚዎች ወደ ማስታጠቅና ማሰማራት ሊገባ ይችላል። ያኔ የተዳከመው፣ ከአዲስ አበባ ውጭም የረባ ቁጥጥር የሌለው የብልጽግናው አገዛዝ የበለጠ ተጋላጭ ሆኖ አንድ ሐሙስ ሊቀረው ይችላል። እሱ በሻዕቢያ እገዛ ኢትዮጵያውያንን እንደገደለውና እንደበደለው ሁሉ ተቃዋሚዎቹ ደግሞ በተራቸው በአስመራው አገዛዝ እገዛ የአብይ አህመድን ስብስብ ሊዋጉት ይችላሉ የሚል መላምት አለ። ሆኖም ሻዕቢያም ለተቃዋሚዎች ድጋፍ የሚያደርገው ለኢትዮጵያ ሕዝብ አስቦ ሳይሆን አገሪቱን የበለጠ ለማተረማመስ በማለም በመሆኑ ከዚህ አንጻር ጥንቃቄ ካልተደረገ አገራዊ አደጋው ተጨማሪ ጣጣ ይዞ ይመጣል የሚል ምክር አለ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።